ውድ ሃርመኒ ሚዲያ ቤተሰቦች እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ይህ ይጠይቁ ይሸለሙ ፕሮግራማችን ነው። በይጠይቁ ይሸለሙ የተለያዩ አዝናኝ አስቂኝ ጥያቄዎችን የምንጠይቅበት ይሆናል። ፕሮግራሙን በመምራት አብራችሁ የምቆየው እኔ ሮዛ ሀብታሙ ነኝ። እስከ ፍጻሜ ድረስ አብራችሁን ቆዩ። ባለጌን ካሳደገው ባዶ ቦታ።
ያው የገደለ ጸደቀ ነው። ምን ይባላል ሌላ?
ጨዋ የገረፈው።
ባለጌን ካሳደገው ምርጫ ስጪ።
ምርጫ አይቻልም፣ ሽልማት ስለሆነ ምርጫ አይቻልም።
አላውቀውም፣ ይቅርታ።
ባለጌ ካሳደገው ዳሽ ትለፈ።
ባለጌን ካሳደገው
ብሎ ቀጥሎ
ጨዋ ያጎረምሰዋል።
እንዴ እመለሳለሁ።
አዎ ነገር እናመጣለን። ተረት ባዶ ቦታ ሙላበት።
ባለጌን ካሳደገው ባለጌን ካሳደገው ነው አላውቀውም።
ባለጌን ካሳደገው የቆነጠጠ ይሻላል።
ባለጌ ካሳደገ የገደለ ይጸድቃል።
የገደለ ይጸድቃል። መልሰሻል።
የገደለ ጸደቀ ነው።
እሺ ከጠየቅኩ ሶስት ጥያቄ ሁለቱን መልሰሃል። ስለዚህ ሸልምሃለሁ። የ25 ብር ካርድ ተሸላሚ ነህ። ስለነበረን ቆይታ ከልብ ነው የምናመሰግነው።
አመሰግናለሁ።
እልል በቅምጤ ምን ማለት ነው?
እልል በቅምጤ፣ እልል በቅምጤ ያው ቅምጥ እልል በቅምጤ ያው ቅምጥሽ ያስቀመጥሻት ቅምጥሽ እኔ እንጃ በቃ ይለፈኝ ይሄ ነገር።
እልል በቅምጤ ቅበጪ ማለት ነው። መቅበጥ ነው። እልል በቅምጤ ማለት መቅበጥ ነው።
እልል በቅምጤ ማለት ይመስለኛል እንግዲህ ልገምት።
እሺ ችግር የለውም።
እልል በቅምጤ ማለት በደብቄ ባስቀመጥኳት ወይም ደግሞ በውሽማዬ ተደስቻለሁ።
ይመስለኛል። እልል በቅምጤ ማለት በሌላ ትከሻ መወደስ።
እልል በቅምጤ ማለት አላውቀውም፣ በእውነት አላውቀውም። እልል እልል በቅምጤ ማለት ቁጭ ብዬ እንደመጮህ ምናምን ነገር ነው።
በቅምጤ
እመቤቴ አላውቅም፣ ጭራሽ አላውቅም።
እልል በቅምጤ ማለት አላውቅም። ይለፈኝ። እልል በቅምጤ፣ እልል በቅምጤ፣ እልል በቅምጤ። በነገራችን ላይ ምሳሌ አነጋገር ላይ ብዙም አይደለሁም።
እልል በቅምጤ በቂጤ እልል በቅምጤ በውሽማዬ ማለት
የመሰለህን መልስ። ሞክር ሞክር።
እልል በቅምጤ
አዎ።
ከባድ።
የጠገበ ጎረምሳ
አዎ ባዶ ቦታ።
አይበላም እንዴ? አንቺ አይደለም።
Okay ችግር የለውም በቃ ካላወቅ። የጠገበ ጎረምሳ ባዶ ቦታ።
የጠገበ ጎረምሳ ይጠግባል እንዴ? በቃ ይጠግባል። እሺ ያው አይጥ ቢሆን ግድግዳ ይመታል አለው። የጠገበ ጎረምሳ እኔ እንጃ ዳሽ ብለሽለት።
የጠገበ ጎረምሳ ዘሎ ይሰበራል።
በሄደበት ይደበድባል።
የጠገበ ጎረምሳ ከቤት ያፏጫል።
የጠገበ ጎረምሳ ምንድነው? እናቱን ይመታል።
በእንጀራ ይጫወታል።
ሲያጋሳ ያድራል። ሲያጋሳ ያድራል። ተገልብጦ ይተኛል። ግድግዳ የሚበሳ ነው። ነግሬሻለሁ እኮ ቅድም ምሳሌ አነጋገር ይብራብኝ ብዬሻለሁ።
የጠገበ ጎረምሳ ወደ ፈጣሪው ፈሳ ነው ይባል።
ሌሊት ሌሊት እናቅፈዋለን፣ ቀን ቀን ደግሞ እናስጌጠዋለን።
እሺ መልሱ ትራስ ይመስለኛል።
በትክክል መልሰሃል። በ2004 ዓመተ ምህረት የኢትዮጵያ መሪ ማን ነበር?
በ2004 I think መለስ ዜናዊ።
በ2004 መለስ ዜናዊ። ቆይ ማን ነበረ ስሙ? አውቀዋለሁ። ኃይለማርያም ደሳለኝ።
ዝናብ እንዴት ነው የሚፈጠረው?
ዝናብ የሚፈጠረው ዝናብ አንዴ እንትን ምንድነው ከመሬት ላይ እንፋሎት ይወጣል። እንፋሎቱን ጉም ይቋጥራል። ጉም ሆኖ ወደ መሬት ይወርዳል ማለት ነው። ይዘንባል በሙቀት።
ዝናብ እንዴት ነው የሚፈጠረው?
ዝናብ ከሰማይ ነው።
እንዴት ነው የሚፈጠረው? እኮ ከዝናብ ነው፣ ከሰማይ ነው፣ ከሰማይ ነው። እንዴት ነው የሚፈጠረው? እንዴት ነው?
ያው ተፈጥሮ አይደል ዝናብ እንዴት ሊፈጠር ይችላል? ያው በፈጣሪ ጸጋ ነው። እንዴ እኔ እንጃ አላውቅም።
እስኪ በሳይንሱ አስረጅ።
በ evaporation መሰለኝ፣ ማለት ውቅያኖስ አሉ አይደለ? እነሱ በሙቀት ሰዓት ምናምን evaporate አድርገው ምናምን ወደ ሰማይ ተኖ ውሃው ምናምን እንትን ይልና እንደዛ ነው የሚመጣው።
ውሃ ፈሪ ገደል ደፋሪ።
ድገሚ።
ውሃ ፈሪ ገደል ደፋሪ።
አይ አላውቅም።
ስለዚህ ከጠየቅንክ ሶስት ጥያቄ ሁለቱን መልሰሃል። ስለዚህ ትሸለማለህ ማለት ነው። የ25 ብር ካርድ ተሸላሚ ነህ።
ውሃ ፈሪ
ገደል ደፋሪ። ማን ነው ደግሞ ይሄ? ምንድን ነው?
ጅብ፣ ድንጋይ፣ አላውቅም።
ሳይወልዷት ሽሩሩ።
ሳይወልዷት ሽሩሩ። ሳይወልዷት እንቁላል።
ሞክረው።
እንቁላል።
ሳይወልዷት ሽሩሩ አሻንጉሊት።
አልተመለሰ።
ሳይወልዷት ሽሩሩ።
ስለዚህ ሁለቱን ከመለሽ የ25 ብር ካርድ ተሸላሚ ነሽ ማለት ነው። ሶስት ጥያቄ ጠይቀናል። ከሶስቱ ሁለቱን መልሰውታል። እሺ አሁን የ25 ብር ካርድ ተሸላሚ ይሆናሉ ማለት ነው። ተመልካቾቻችን ይጠየቁ ይሸለሙ ፕሮግራማችን ዛሬ እዚህ 22 አካባቢ ያደረግነው ቆይታ ይሄን ይመስል ነበረ። በቆይታችን ዘና ፈታ እንዳላችሁበት ምንም አንጠራጠርም። ሳምንት በሌሎች ጥያቄ እስከምንገናኝ ድረስ መልካም ሳምንት።